መሬት ለምን ይንቀጠቀጣል? ሁኔታው በኢትዮጵያ ውስጥ በማንኛውም ሰዓት ሊፈጠር ይችላል። በተለይ የስምጥ ሸለቆን ታከው የሚገኙ ከተሞች ይህ መረጃ አስፈላጊ በመሆኑ ለሌሎችም ያካፍሉ፣ ያዳርሱ። የመሬት መንቀጥቀጥ በምስራቅ አፍሪካና በኢትዮጵያ። አብዛኛውን ጊዜ ዶር አታላይ አየለ በአዲስ አበባ ዩኒቨርሲቲ በጂኦፊዚክስ ስፔስ ሳይንስ አስትሮኖሚ ተቋም የመሬት መንቀጥቀጥ ባለሙያ የስጋት አስተያየታቸውን በሬዲዮ ሲሰጡ እንሰማለን። እስኪ ለዛሬ ስጋታቸውን እንጋራ። በምስራቅ አፍሪካ አካባቢ ለሚፈጠረው መሬት መንቀጥቀጥ መንስኤው ምንድን ነው ካልን ከመሬት ከርስ በተለያየ መጠንና ሁኔታ ወደ ላይ የሚወጣ ቅልጥ አለት አለ። ይህ የተለያየ መጠን ያለው ቅልጥ አለት ወደ ላይ ለመውጣት በሚያደርገው ግፊት የሚፈጠረው ውጥረት የመሬት መንቀጥቀጦችን ይፈጥራል። እሳተ ገሞራዎችም ይፈነዳሉ። በእንዲህ አይነት ሁኔታ ክስተቱ እየተደጋገመ ሲሄድ የመሬት ቅርፊተ አካል crust እየተደረመሰና እየሳሳ በመሄድ ለስምጥ ሸለቆ መፈጠር ምክንያት ይሆናል። የቀይ ባህር፣ የኤደን ባህረ ሰላጤና የምስራቅ አፍሪካ ስምጥ ሸለቆዎች የዚህ አይነት ተፈጥሮ ሲኖራቸው የሚገናኙትም አፋር ውስጥ ነው። መገናኛ ቦታውም የአፋር ሶስትዮሽ መገናኛ Tripartite Junction የሚል ስያሜ ተሰጥቶታል። በሳይንሱ የቀይ ባህርና የኤደን ባሕረ ሰላጤ ስምጥ ሸለቆዎች ከዛሬ 30 ሚሊዮን ዓመት በፊት አልነበሩም ይባላል። የየመን ምዕራባዊ ክፍልና የሰሜን ምስራቅ አፍሪካ ክፍል የገጠመ ነበር። በሀገራችን ኢትዮጵያ የመሬት መንቀጥቀጥ ሊያጠቃቸው ይችላሉ ተብለው የተለዩ አካባቢዎች አሉ ወይ ብለን ብንጠይቅ አብዛኞቹ የሀገራችን ከተሞች አዲስ አበባን ጨምሮ ከስምጥ ሸለቆ የራቁ አይደሉም። ምናልባት በሀገራችን ምዕራባዊ ክፍል ባህር ዳር፣ ጎንደር እና ወለጋ አካባቢ ደህና ይሆናል። እንዲሁም በምስራቃዊው የሀገራችን ክፍል ጎባና ሮቤ ሊድኑ ይችላሉ። ከነዚህ ውጪ ሌላው ከመሬት መንቀጥቀጥ እይታ ውጪ አይደለም። መቀሌን ብንወስድ የስምጥ ሸለቆ ጫፍ ላይ ትገኛለች። ወደታች ብንወርድ ወልዲያ እና ደሴ ከስምጥ ሸለቆ ጫፍ አይርቁም። ድሬዳዋና ሐረር ያሉበት ሁኔታ ብዙም ባይርቅም የተሻለ ነው። ጥፋት ሊደርስ የሚችል የመሬት መንቀጥቀጥ ያለው በምዕራባዊ ዳርቻ ነው። አሁን በማደግ ላይ ያሉት ከተሞች አዳማ፣ ሻሸመኔ እና ሐዋሳ ስምጥ ሸለቆ ውስጥ ናቸው። የሚገኙት በጣም አሳሳቢ በሚባል ቦታ ላይ ነው። የመሬት መንቀጥቀጥ እና እሳተ ገሞራ በጣም የተቆራኙ ናቸው። ነገር ግን ሊፈነዳ የሚችል እሳተ ገሞራን ክትትል ከተደረገበት አስቀድሞ ማወቅ ይቻላል። በአካባቢው አየር፣ ጋዝ እና አመድ መሰል ብናኝ ቅንጣቶች የሚስተዋሉ ከሆነ እንደ ጥቆማ ሊወሰዱ ይችላሉ። በተጨማሪም የሚፈጠረውን ንዝረት በማጥናት ሊፈነዳ የሚችልበትን ወቅት መገምገም ይቻላል። ባይፈነዳ እንኳን ለጥንቃቄ ዝግጅት ይደረጋል። የመሬት መንቀጥቀጥን ከተመለከትን ባልታሰበ ሰዓት ሊፈጠር የሚችል እውነታ ነው። በመሆኑም መጠኑን፣ ጊዜውን እና ቦታውን ለመተንበይ በጣም ከባድ ነው። መቼም ከጃፓኖች የመጠቀና ያደገ አገር የለም። በብዛት በአይነት እና በጥራት ድንቅ የሚባሉ ሳይንቲስቶች አሏቸው። የበርካታ ቴክኖሎጂዎች ባለቤትም ናቸው። ሆኖም ግን በ2011 ዓ.ም ወደ 2000 የሚደርሱ ዜጎቻቸውን በመሬት መንቀጥቀጥ ምክንያት በተፈጠረው የሱናሚ አደጋ አጥተዋል። ይህ ጉዳት የደረሰው መተንበይ ባለመቻላቸው ነው። ነገር ግን በየትኛውም አካባቢ የመሬት መንቀጥቀጥ ሊፈጠር እንደሚችል ስላወቁ የሚሰሯቸውን ፎቆች ደረጃቸውን የጠበቁ በማድረግ እና ሕዝባቸውን በማስተማር ሊደርስ የሚችለውን መጠነ ሰፊ ጥፋት ይቀንሳሉ። ብዙውን ጊዜ አደጋን ለመቋቋም መፍትሔው ሕዝብን ማስተማር በመሆኑ ጃፓኖች ችግሩን ሕዝባቸው እንዲያውቅ አድርገዋል። ከትቤት ጀምሮ እያንዳንዱ የጃፓን ሕፃን የአካባቢውን ሁኔታ እንዲያውቅ ይደረጋል። ይህን ሁሉ አድርገው እንኳን አደጋውን መተንበይ ሳይችሉ ቀርተው ብዙ ሰዎች ይሞታሉ። ይባስ ብሎ የ2011 መሬት መንቀጥቀጥ ሱናሚ በማስከተሉ የሱናሚው ሞገድ ደግሞ የኒውክለር ኃይል ማመንጫ ጣቢያዎችን ማቀዝቀዣ ስላበላሸው ተደራራቢ የተፈጥሮ አደጋ ተፈጥሯል። ታዲያ ይህ ሁሉ ከሆነ ስለ መሬት መንቀጥቀጥ ማጥናት ጥቅሙ ምንድን ነው ብለን ልንጠይቅ እንችላለን። የዚህ ጥናት ዋና ጥቅሙ አደጋውን ማስቀረት እንደማይሆን የሚታወቅ ነው። ዋናው ነገር የት የት አካባቢ ሊከሰት እንደሚችል፣ በምን ያህል መጠን እና እንዴት እንደሚፈጠር መንስኤውን ለማወቅ ይረዳል። ይህ ሁኔታ ከታወቀ ደግሞ የጥንቃቄ ሥራዎች እንዲሰሩ ያደርጋል። ይህንን ሁኔታ ለማየት ጥሩ ምሳሌ የሚሆነን በሃይቲ እና በቺሊ የተፈጠረውን የመሬት መንቀጥቀጥ መመልከት ነው። የሃይቲው በሬክተር መጠን መለኪያ 7፣ የቺሊው ደግሞ 8.8 የተመዘገቡ ነበሩ። ቺሊዎች የመሬት መንቀጥቀጥ ሊያጠቃቸው እንደሚችል ቀድመው በጥናት ስላወቁ አቅማቸው በሚፈቅድላቸው የቴክኖሎጂ እና ኢኮኖሚ መጠን ጥንቃቄ ለማድረግ ሞክረዋል። ሕንፃዎች፣ ድልድዮች እና መንገዶች ሲሰሩም ምን አይነት ደረጃ መጠቀም እንዳለባቸው ስላወቁ ተጠቃሚ መሆን ችለዋል። የመሬት መንቀጥቀጥ ሊከሰት ይችላል ተብሎ የተለዩ ቦታዎች የሚኖሩ ሰዎችንም የጥንቃቄ መልእክት በማሰራጨት ሰዎች አካባቢውን እንዲለቁ አድርገዋል። በተቃራኒው የሃይቲ መንግሥት እና ሕዝብ ግን ምንም አይነት ግንዛቤ ስላልነበራቸው በተፈጠረው አደጋ ምክንያት በችግር እስካሁን ተዘፍቀው በድንኳን ይኖራሉ። አደጋው በ2010 ከ220 00 በላይ ሰዎችን ጨርሶ ከ300 00 በላይ ሰዎችን ደግሞ አቁስሏል። ክስተቱ ሀገሪቱን አውድሟት ነው ያለፈው። ግንዛቤ ትልቅ አስተዋጽኦ አለው። ማኅበረሰቡ፣ መንግሥት እና ባለሀብቶች ስለ ችግሩ ቀድመው ቢረዱና ቢያውቁ፣ ትምህርት ቢሰጣቸው ኖሮ እንደዚህ የከፋ አደጋ ጥሎ ባልሄደ ነበር። ወደ አገራችን ስንመለስ አሁን በአዲስ አበባ ውስጥ እየተገነቡ የሚገኙ ሕንፃዎች ሊፈጠሩ የሚችሉ አደጋዎችን ከግምት ውስጥ ያስገቡ ናቸው ለማለት አያስደፍርም። ምክንያቱም አስገዳጅ ሕግ ያለ አይመስልም። የትኞቹ ሕንፃዎች ወይም ድልድዮች አደጋውን ይቋቋማሉ አይቋቋሙም የሚለውን ችግሩ መጥቶ ሲታይ ካልሆነ በስተቀር ማወቅ አስቸጋሪ ነው። በከተማው ውስጥ ብዙ ሕንፃዎች ይገኛሉ። ትምህርት ቤቶች፣ የጋራ መኖሪያ ሕንፃዎች እና ሌሎችም ሕንፃዎች የኮለን ስፋታቸው እና ርዝመታቸው ሲታይ ንዝረት ቢመጣ ምን ይሆናል የሚለውን ስናስብ የሚያስፈራ ነው። በ1910 ዓ.ም ታንዛኒያ በሬክተር ስኬል 7.4 የተመዘገበ የመሬት መንቀጥቀጥ አደጋ አጋጥሟት ነበር። በዚሁ ሳምንትም በታንዛኒያ በሬክተር ስኬል 5.7 ያስመዘገበው የመሬት መንቀጥቀጥ 17 ሰዎችን እንደገደለ መገናኛ ብዙሃን ዘግበዋል። በ1990 በደቡብ ሱዳን 7.2፣ በ2006 በሞዛምቢክ እና በአካባቢው 7.0 ሬክተር ስኬል የተመዘገበ አደጋ ነበር። ይህ እንግዲህ ባለፉት 100 ዓመታት የተከሰተ ነው። በኢትዮጵያ ውስጥ ውላል ከሄድን የመሳሪያው ቴክኖሎጂ ሳይመጣ የተከሰቱ የእግዜር ቁጣ ተብለው የተመዘገቡ ብዙ ክስተቶች ነበሩ። ታሪኮቹም በቤተ ክርስቲያን ድርሳናት ማግኘት ይቻላል። ያደጉ አገሮች ግንባታውን እንደ አካባቢው ሁኔታ ሊፈጠር የሚችለውን አደጋ እንዲቋቋም አድርገው ይሰራሉ። ሁኔታውን ስለሚያውቁት ይዘጋጃሉ። እንደኛ እያደጉ ባሉ ደሃ ሀገራት በአደጋው ዙሪያ የግንዛቤ እጥረት ስለሚኖር እና አደጋውን ሊቋቋም የሚችል ግንባታ ስለማይደረግ ክስተቱ ቢፈጠር ባለማወቅ እና ባለመዘጋጀት ብቻ ሊደርስ የሚችለውን ጉዳት መገመት አይከብድም። በሀገራችን ዘመናዊ ትምህርት ከ100 ዓመታት በላይ ታሪክ አስቆጥሯል። ስለዚህ በሎጂክ እና በሳይንስ ማመን አለብን። አብዛኛው ከተሞቻችን የተመሰረቱት ስምጥ ሸለቆን ተከትለው ነው። እነዚህ ከተሞች አዲስ አበባን ጨምሮ በስምጥ ሸለቆ ዳርቻዎች መሆናቸው በጥንት ቢታወቅ ኖሮ ለዋና ከተማነት ተመራጭ አይሆኑም ነበር። ብዙ ኢኮኖሚ የሚፈስበት ግንባታ በደንብ መጠናት አለበት። በተለይ መሰረቱ የሚወጣበትን ቦታ በጥልቀት መመርመር በሚያስችል መሳሪያ በመታገዝ ቅድመ ጥናት መደረግ አለበት። አንድ ከተማ ከመከተሙ በፊት መምረጥ ይቻላል። የኋላ ታሪኮችን ስናይ አንድ ከተማ ታስቦበት አይቆረቆርም። በ1906 በኢትዮጵያ ስምጥ ሸለቆ ውስጥ ተፈጥሮ በመሳሪያ የተመዘገበው ትልቁ የመሬት መንቀጥቀጥ በሬክተር ስኬል 6.8 ሲሆን በወቅቱ በነበረው መረጃ አዳሚ ቱሉ የተባለችው ከተማ አካባቢ እንደተነሳ ይነገራል። ከዛ በኋላ በተደረገውም ምርምር ከወደ ምስራቃዊ ፕላቶ አካባቢ እንደተነሳ ያሳያል። በዚህ የመሬት መንቀጥቀጥ ምክንያት ከአዳሚ ቱሉ የተነሳው ንዝረት የእንጦጦ ማርያም ቤተ ክርስቲያንን ደውል ማንም ሳይነካው እንዲደውል አድርጓል። ከዚህ መረዳት የምንችለው እንዲህ አይነት ክስተት የመፈጠር ዕድሉ መኖሩን ነው። ከአዲስ አበባ ቅርብ ርቀት ላይ 6.8 በሬክተር ስኬል የመሬት መንቀጥቀጥ ተነስቷል። ሰላም ሁኑ።